የሐዋርያት ሥራ ምዕራፍ 27 ቁጥር 23 ላይ እንደዚህ የሚል ቃል አለ። በትላንትናዋ ሌሊት የእርሱ የሆንኩትና የማመልከው፣ እስኪ ጩኹና ከኔ ጋር፣ የእርሱ የሆንኩና የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ካንተ ጋር የሚጓዙትንም ሰዎች ሕይወት እግዚአብሔር አትርፎልሃል አለኝ። እስኪ ጩኹና በደንብ አሜን። የእርሱ የምሆንና፣ ሃሌሉያ፣ ደግሞ የማመልከው እግዚአብሔር በትላንትናዋ ሌሊት ተገልጦልኝ እንዲህ ብሎኛል፣ ጳውሎስ ሆይ አትፍራ። አላፓራዲና። እስኪ ጩኹና እኔ የእግዚአብሔር ነኝ በሉ እባካችሁ። አሜን አሜን። ታውቃላችሁ ጳውሎስ ጌታ ኢየሱስን ከማግኘቱ በፊት ለሌላ ቤተ እምነት ቅናት ይዞት፣ ለዚህ ነው በቅናት ብትመጡ ከኔ አትበልጡም ይልና ቤተ ክርስቲያን አሳዳጅ ነበርኩ ይላል። ኢየሱስ ጌታ ነው። ደቀ መዛሙርትን እያሳደደ እያሰረ ወደ ወህኒ የሚጨምር እጅግ በጣም ክፉ ሰው ነበረ ጌታን ከማግኘቱ በፊት። እስጢፋኖስ የሚባለው ሐዋርያ ሲወገር የወጋሪዎችን ልብስ ቆሞ ይጠብቅ የነበረ ሰው ነው። አንድ ቀን ግን በሐዋርያት ሥራ ምዕራፍ 9 ወደ ደማስቆ ሲሄድ፣ ሃሌሉያ፣ ጌታ በታላቅ ብርሃን ተገናኘው ይላል። ከዛ ቀን ጀምሮ ለመሆኑ የምታሳድደኝ አንተ ማነህ? እኔ አለ የምታሳደኝ ኢየሱስ ነኝ አለ። ክብር ለኢየሱስ ይሁን። የመውጊያውን ብረት ብትቃወም ይብስብሃል። ክብር ለኢየሱስ ይሁን። ስለዚህ ከዛች ቀን ጀምሮ ጳውሎስ የማንም ላይሆን የጌታ ሆኖ ቀረ። ስለዚህ ምን ይላል? የእርሱ የምሆንና ደግሞ የማመልከው እግዚአብሔር በትላንትናዋ ሌሊት በአጠገቤ ቆሞ አበረታኝ። ምን ሲል? ጳውሎስ ሆይ አትፍራ፣ ካንተ ጋር የሚሄዱትን ሰዎች ሁሉ ነፍስ አትርፌልሃለሁ። ኢየሱስ ጌታ ነው። በቄሳር ፊት ልትቆምልኝ ይገባሃል። ምክንያቱም በሐዋርያት ሥራ ምዕራፍ 9 ላይ ጳውሎስን ጌታ ኢየሱስ ሲያገኘው ይህ ብሏል፣ ስሜን በአሕዛብ በነገስታት ፊት የሚሸከም ለእኔ የተመረጠ ዕቃ ነው ብሏል። ኢየሱስ ጌታ ነው። ዛሬ ለአንድ ሰው መልእክት አለኝ። በማለዳ እግዚአብሔር ያወራ ቦታ ሳትደርስ ማዕበል ቢነሳ፣ ወጀብ ቢነሳ፣ የፈለገ ነውጥ ቢነሳ እግዚአብሔር ያደርሳችኋል። እስኪ በደንብ ጩኹና አሜን በሉ። ሃሌሉያ፣ አሜን፣ አሜን፣ አሜን። ማለዳ ላይ የነገራችሁ እግዚአብሔር፣ በጠዋታችሁ ላይ መጥቶ የነገረ እግዚአብሔር፣ ምንም አይነት ማዕበልና ወጀብ ዛሬ በሚባለው ቀን ላይ ቢመጣ ዛሬን የቀደመ ትላንትና የመጣ ድምፅ አለ። አቻካ ፓራዲና። እስኪ አሜን በሉ። ዛሬ ጎናችሁ ያለው ሰው ዛሬ ነው የቀደመ የትላንትና ድምፅ አለ በሉት። ምንድን ነው ያለው? ትላንትና አለ። ሃሌሉያ። ዛሬ የሚባለው ቀን ሳይመጣ በፊት እግዚአብሔር መልአክ ልኮ ነግሮኛል። ምን ብሎ? አትፍራ፣ እንደነገርኩ በቄሳር ፊት ትቆማል። አላ ፓራዲናማስ። ዛሬ ለአንድ ሰው መልእክት አለኝ። ማዕበሉን አሻግሮ፣ ወጀቡን አሻግሮ፣ መከራውን አሻግሮ እግዚአብሔር ባለ ቦታ ትደርሳላችሁ። ኢየሱስ ጌታ ነው። ስለዚህ ምን አትበል፣ አትፍራ። ጎናችሁ ያለው ሰው አትፍራ በሉ እስኪ። Wow፣ ኢየሱስ ጌታ ነው። ይኸውላችሁ አንድ እውነት ልንገራችሁ፣ ማንም ባይኖር ብቻውን እግዚአብሔር ወዳላችሁ ቦታ ያደርሳችሁ። ለምን ሲባል የእርሱ ነኝ ደግሞም የማመልከው። ይህ ቃል በጣም ነው ደስ የሚለኝ። ድገሙና የእርሱ በሉ። የምሆን ደግሞ የማመልከው። ሃሌሉያ። አንተ የሰይጣን አይደለህም። አንተ የእንትና አይደለህም። አንተ የማንም አይደለህም። አንተ የእግዚአብሔር ነህ። ለዚህ ነው በዋጋ ተገዝታችኋልና የራሳችሁ፣ አንተ ራሱ የራስህ አይደለህም። እኔ የእግዚአብሔር ነኝ በል ጩኹና እባካችሁ። አሜን አሜን። ስለዚህ በትላንትናዋ ሌሊት ተገልጦልኝ አይዞ ጳውሎስ አትፍራ፣ ከአንተ ጋር የሚሄዱትን ሁሉ ነፍስ አትርፌ ሰጥቼሃለሁ፣ በቄሳር ፊት ትቆምልኛለህ፣ የነገርኩ ቦታ ትደርሳለህ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 17 ላይ እንደዚህ የሚል ቃል እናገኛለን። ዳሩ ግን የስብከቱ ስራ በእኔ እንዲፈጸም። ሃሌሉያ። ጎናችሁ ያለው ሰው የተጀመረው ስራ ባንተ በሉት፣ ባንተው ይፈጸማል በሉት። ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በአጠገቤ ቆሞ አበረታኝ፣ ከአንበሳ አፍም ዳንኩኝ። ሃሌሉያ። በጳውሎስ እግዚአብሔር የጀመረው የወንጌል ስራ አለ፣ የስብከቱ ስራ አለ። ለዚህ ነው ልጁ ጢሞቴዎስን እንኳን ሲመክረው ምንድን ነው የሚለው? የወንጌል ሰባኪነትን ስራ አድርግ ይለዋል። ስለዚህ ዳሩ ግን በእኔ የጀመረውን የወንጌሉን ስራ፣ የስብከቱን ስራ አሕዛብ ሁሉ እንዲሰሙት ጌታ ባጠገቤ ቆሞ በረታኝ። ዛሬ ለአንድ ሰው ልናገር፣ ማንም ባይኖር፣ ማንም ባይኖር ብቻውን እግዚአብሔር ወዳላችሁ ስፍራ ያደርሳችኋል። ለምን ሲባል በእኔ የተጀመረው ስራ ወደ ግብ እንዲደርስ አሕዛብ ሁሉ እንዲሰሙት ጌታ ባጠገቤ ቆሞ አበረታኛል። ኢየሱስ ጌታ ነው። ይሄ ጊዜ ጳውሎስ በፍርድ ቤት ተከሶ ባለበት ጊዜ ነው። በጣም የሚገርማችሁ የናስ አንጥረኛ የተባለ እስክንድሮስ የሚባል ሰው ነበረ እና ስለ እኔ ይሟገትልኛል፣ ስለ እኔ ይፈርድልኛል ብሎ ሲጠብቀው በጣም የሚገርማችሁ ይሄ የናስ አንጥረኛው እስክንድሮስ ከፋበት። ተማምኖበት ነበር፣ ስለ እኔ ይመሰክርልኛል ብሎ ጠብቆት ነበር፣ ግን ተገለበጠበት። ጌታ ግን ባጠገቤ ቆሞ፣ እስኪ አሜን በሉ። ስንት ሰዎች አሉ አይዞ እኔ ካንተ ጋር ነኝ ያሉ የት እንደገቡ ማናቃቸው። የሆነ ሰው መጥቶ በርታ እኔ ከጎን ነኝ የሚልን ሰው thank you ብለህ እለፈው። ከጥቂት ጊዜያት በኋላ አታገኘውም። Wow ሀብትሽ አንተ ላይ ያለው እኮ የእግዚአብሔር ነገር በቃ እኔ ቀኘን ያለ ሰው የት እንደገባ ያጣናቸው ብዙዎች ናቸው። ዳሩ ግን አለ ጳውሎስ፣ ሃሌሉያ፣ እነ እስክንድሮስ ቢከፉ እነዛም ቢለዋወጡ ቢቀያይ ከአንበሳ አፍ ዳንኩኝ ሲል እኮ ጳውሎስ by the way ከአንበሳ አፍ ዳንኩኝ ሲል ይሄ እንትን ምንድን ነው ይሄ ምንድን ነው የሚባለው? ይሄ ጫካ ያለ አውሬ አይደለም፣ ከክፉ ሰዎች ነው። ልባርካችሁ እዚህ መካከል እግዚአብሔር በእናንተ የተናገረው ከግብ እንዲደርስ ከክፉ ሰዎች እጅ ያስጥላችኋል። እስኪ አሜን በሉ። ውድቀትን ከሚጠብቁ፣ ያንተን መጥፋት ከሚጠብቁ ከክፉ ሰዎች እግዚአብሔር ያስመልጣል። ስለዚህ በእኔ የጀመረው የስብከቱ ስራ ከግብ እንዲደርስ አሕዛብ ሁሉ እንዲሰሙት ጌታ ባጠገቤ ቆሞ አበረታኛል። ጎናችሁ ያለውን ሰው ማንም ባይኖር የሚያበረታ አምላክ ካንተ ጋር ነው በሉ። እስኪ ጩና ባካችሁ አሜን ሃሌሉያ። ትዝ ይላችኋል ጌታ ኢየሱስ ደቀ መዛሙርቱ ሁሉ ጥለውት ሄደው እነ ጴጥሮስ ሁሉ ጌታ ሆይ እኔ ካንተ ጋር ለመሞትና ለመሰቀልም ዝግጁ ነኝ ሲል ጌታ ያውቃል። ተው ጴጥሮስ ብሎታል። ገና ዶሮ ሳይጮህ በፊት ሶስት ጊዜ አላውቀውም ብለህ ትክደኛለህ ብሎ ነግሮታል። ትዝ አይላችሁ? 12ቱም ደቀ መዛሙርት፣ አንደኛው እንደውም አሳልፎ የሰጠው ነው። 11ዱም ደቀ መዛሙርት ሌሎች በሙሉ በመከራው ጊዜ አብረውት አልነበሩ። አንድ ቀን ጌታ ኢየሱስ በጣም ከብዶት በጌቴሰማኒ ሊጸልይ ወደ ሄደ ይላል። ተንበርክኮ ሲጸልይ ይላል፣ ደስ የሚለኝ ቃል የሚያበረታው መልአክ ታየ የሚል ቃል አለ። እስኪ አሜን በሉ። በቃ ዛሬ ለአንድ ሰው መልእክት አለኝ። የሚያበረታ መልአክ ይላካል። ራሱ ጌታ ባጠገብህ ቆሞ ያበረታል። ክብር ለኢየሱስ ይሁን። ኢየሱስ ፈርቶ፣ ምክንያቱም ፍጹም ሰው ፍጹም አምላክ ነበር በምድር ሲኖር፣ እንደ ሰው ያዝናል፣ እንደ ሰው ይደነግጣል፣ እንደ ሰው ይፈራል። ግን ደግሞ አምላክ። እስኪ አሜን በሉ። ስለዚህ ፈርቶ ሄደና በአምላኩ ፊት እንዲህ ብሎ የጸለይ ነበር። ጌታ ሆይ፣ አባት ሆይ፣ ነፍሴ ተጨነቀች፣ ፈቃድህ ቢሆን ይቺ ጽዋ ከኔ ምን ትበል ትለፍ ብሎ ሲጸልይ ነው። No, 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 አታልፍም ብሎ የሚያበረታው መልአክ ታየው ይላል። ዛሬ ለአንድ ሰው መልእክት አለኝ። በሆነ የህይወት situation ውስጥ ደክማችሁ ላላችሁ የሚያበረታ መልአክ ይላክላችሁ፣ የሚያጸናችሁ ይላክላችኋል።
ጌታ ያበረታችኋል። እስኪ አሜን በሉ። እና ምስጉን ሲዘምር በጣም ገርሞኛል። ብርቱ ተብሎ ታምኖበት ልቡን በእርሱ ላይ ተጥሎ አለልኝ ለእኔ ያለ መኖር ሲመኝ ተዘልሎ የተደገፈው ምን ጎናችሁ ያለው ሰው በህይወት ዘመን ሁሉ ንገርልኝ ሰው እንዳትደገፍ በሉ። አትደገፉ፣ ሰው አትታመኑ በሰው። ለዚህ ነው እግዚአብሔር ስጋ ለባሽን ትምክቱ የሚያደርግ የተረገመ ይሁን ይላል። በፍጹም እግዚአብሔር አምላክ ከሱ ውጪ በሰው እንድትታመኑ አይፈልግም። መታመኛችን እርሱ ብቻ ነው። ጥሩ ነው። አይዞ ማለት ጥሩ ነው። ከጎን ነህ ምናምን ማለት ጥሩ ነው። ግን ጥቂት እንደሄድክ ታጣቸዋል። ብዙ ሰዎች ማለዳ ያስጀመረ ጌታ ግን እስኪ አሜን በሉ ባካችሁ። ዮሴፍን በ17 ዓመቱ እግዚአብሔር ህልም ሰጥቶት ጥሎት አልሄደም። የጣሉት ወንድሞቹ ናቸው ጉድጓድ። ጲጥፋራ ቤት ሲገባም እግዚአብሔር ከዮሴፍ ጋር ነበረ። ተይዞም ወደ ወህኒ ሲወረወርም እግዚአብሔር ከማን ጋር ነበር? እንዲህ ልባርካችሁ በዚህ ምሽት እግዚአብሔር ብቻ ከእናንተ ጋር ይሁን። ማንም ባይኖር ወዳላችሁ ስፍራ ያደርሳችኋል። ለዚህ እኮ ነው ብቻውን መራው ይልና ሌላ አምላክ ከሱ ጋር አልነበረም። እስኪ አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። የእርሱ ምን የምሆን ደግሞ የማመልከው። ክብር ለኢየሱስ ይሁን። ትዝ ይላችኋል በሐዋርያት ሥራ ምዕራፍ 19 ላይ ምዕራፍ 5 ቁጥር 19 ላይ እንደዚህ የሚል ቃል አለ። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸው የሚል ቃል። እነ ጴጥሮስ ትዝ ይላችኋል መንፈስ ቅዱስ ተሞልቶ የእግዚአብሔር ኃይል በላያቸው ላይ መጥቶ ከዛ መስበክ ሲጀምሩ እነዛ ፈሪሳውያን ጺማቸውን ያስረዘሙ ረጃጅም ልብስ ቀሚስ የሚያረጉ በሙሉ ሁለተኛ በዚህ ስም እንዳትሰብኩ እንዳታስተምሩ ብለው ደብድቧቸው ወደ ወህኒ ምን አደረጓቸው ይላል፣ ጣሏቸው። ከዛ በሌሊት መጣ የጌታ መልአክ፣ እነሱ ዘጉ፣ የወህኒውን በር ከፍቶ ውጡ አላቸው። ኢየሱስ ጌታ ነው። ዛሬ መጥቶ የሚያድን ቤተሰብ ባይኖር፣ መጥቶ የሚያስወጣ ዘመድ ባይኖር፣ ካለበት ሁኔታ የሚያወጣ መልአክ ይላክላቸው። እስኪ አሜን ሃሌሉያ። ወጡና ይላል ኢየሱስን በየአደባባዩ በየምኩራቦቻቸው ይሰብኩ ነበር ይላል። እና ሰዎቹ ፍለጋ ሲሄዱ የሉም። አረ ምንድን ነው ሲባል እናንተ ትላንትና አስራችሁ ወህኒ የጣላችኋቸው ሰዎች ወጥተው እየሰበኩ ነው። ይህንን ማን ነው ያደረገው? የጌታ መልአክ። እስኪ አሜን በሉ ሃሌሉያ። በእናንተ የተጀመረውን ትውልድ እንዲሰማ ለሕዝብ እንዲሆን እግዚአብሔር አምላክ የተዘጋውን እየከፈተ ያወጣቸዋል። ሃሌሉያ። ከፍቶ አወጥቷቸው ይሰብኩ ነበር ይላል። ክብር ለኢየሱስ ይሁን። የመጨረሻ ትንቢተ ኢሳይያስ ምዕራፍ 43 ላይ እንዲህ የሚል ቃል አለ። ተቤዥቻለሁና አትፍራ፣ በስምህ ጠርቻለሁና አንተ የኔ ነህ አለው ያዕቆብን እስራኤልን እግዚአብሔር። እና ሲባል አንተ የኔ ስለሆንክ አለው እግዚአብሔር በውሃ ውስጥ ባለፍህ ጊዜ ካንተ ጋር እሆናለሁ፣ አያሰጥምህም። በእሳት ውስጥም በሄድክ ጊዜ ካንተ ጋር እሆናለሁ፣ ነበልባሉ ምን አያደርግም። ዋ ጎናችሁ ያለውን ሰው እንዲህ አይነት ነው ያንተ አምላክ በሉ ባካችሁ። አሜን አሜን። ምክንያቱ ሲባል የማን ስለሆነ? የእግዚአብሔር ስለሆነ። ይህን ቃል በደንብ ላሳያችሁ። ትዝ ይላችኋል እስራኤል ከግብፅ ባርነት ነፃ ወጥቶ ሲሄድ በሙሴ መሪነት እግዚአብሔር ሕዝቡን ከግብፅ ባርነት ነፃ አውጥቶ እየመራቸው እየሄዱ እያለ አንድ ቀን ከፊት ለፊታቸው የኤርትራ ባህር ከኋላ የፈርዖን ሰራዊት ገስግሶ ደረሰ ይላል። ከዛ ሙሴ ወደ እግዚአብሔር ጮኸ። ህዝቡ ወደ ሙሴ ሲጮህ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔር ደግሞ ለምን ትጮህብኛለህ አለው። በእጅህ ምንድን ነው? በትር አለ። አንሳና ባህሩ ምን በለው ምታው አለ። ስለዚህ ሙሴ አነሳና በትሩን ባህሩን ሲመታው ባህሩ ለሁለት እንደ ግድግዳ ምን አለ ቆመ። በጣም ሰዓት ስለሌለኝ እንደዚህ ማወራችሁ ተከፍሎ ቆመ ይላል። ከዛስ እስራኤል በሙሉ በደረቅ ምድር ምን አለ? ለምን ሲባል የእርሱ ናቸው። እስኪ አሜን። እስኪ ጩሁና የእሱ ነኝ በሉ ባካችሁ። ስለዚህ እግዚአብሔር ከባዱን ባህር ከፍሎ አሻገራቸው። ከዛ የፈርዖን ሰራዊት ተከትሎ ምን አለ ገባ ይላል። ልክ እየገባ እየገባ መሃል ላይ ሲደርስ የእርሱ የሆኑትን አሻገራቸው፣ የእርሱ ያልሆኑትን ግን ከደነባቸው። እስኪ አሜን። እስራኤላውያን አቅምና ጉልበት ስላላቸው አይደለም የተሻገሩት፣ የእርሱ ስለሆኑ እሱ እየመራቸው። እስኪ አሜን በሉ ሃሌሉያ። የእርሱ ያልሆኑትን ግን ባህሩ በላቸው። ኢየሱስ ጌታ ነው። የሚያመልኩትን የእርሱ የሆኑትን በፈተና ሆነው የሚያለቅሱ እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር እንዴት እንዲያስመልጥ ያውቃል እግዚአብሔር። የሚያመልኩትን የእርሱ የሆኑትን በፈተና ሆነው የሚያለቅሱ። እስኪ ጩና አሜን ባካችሁ። ጎናችሁ ያለው ሰው እግዚአብሔር እንዴት እንደሚያድን ያውቃል በሉ ባካ። የእርሱ የሆኑትን በባህር መሃል አሻገራቸው፣ የእርሱ ያልሆኑትን ከደነባቸው። አንድ ሌላው ሲድራቅ ሚሳቅ አብደናጎ የሚባሉ ሶስቱ ኃያላን ላቆምከው ለወርቁ ምስል ምን አንልም አንሰግድም ብለው ትንቢተ ዳንኤል ምዕራፍ 3 ቁጥር 16 ጀምሮ ያለውን ስታነቡ ናቡከደነጾር የሚባለው ሰውዬ በጣም ተቆጣ። ስለዚህ ወደፊት አስጠራቸውና አማልክቴን አለማምለካችሁ ላቆምኩት የወርቁ ምስል አለመስገዳችሁ እውነት ነው ሲሉት፣ ንጉሥ ሆይ እኛ የምናመልከው አምላክ ከዚህ ከሚነደው ከእቶን እሳት ያድነን ዘንድ ይችላል። ነገር ግን ባያድነን እንኳን አማልክትን እንደማናመልክ፣ ሃሌሉያ፣ ላቆምከው ለወርቁ ምስል እንደማንሰግድ ምን በል አሉት፣ እወቅ አሉት ይላል። ከዛ በኋላ የንጉሱ ቁጣ ነደደ፣ እሳቱን 7 እጥፍ አነደደው ይላል። ከዛስ እነዚህን ሶስቱን ቀጫጭን ሰዎች ወደ እሳት እንዲጨምሩ ከሰራዊት መካከል ሌላ ኃያላን ተመረጡ ይላል። ለሶስት ቀጫጭኖች ከእግዚአብሔር ጋር ያሉ ምንም ሰውነታቸው ቢከሳም ግን ያስፈራሉ፣ ሞገስ አለባቸው። እስኪ አሜን በሉ። ለእነዚህ ሶስት ሰው አሁን ከሰራዊት መካከል ኃያል መመረጥ ምን አስፈለገ? እስኪ አሜን። ለዚህ እኮ ነው እነ ጴጥሮስን ወህኒ ጨምሮ ተጠንቅቃችሁ ምን በሏቸው። ምን አሁን እነዚህን ወንጌል እየሰበኩ ለራሳቸው የደቀቁ ሰዎችን በጥንቃቄ እንዲጠብቁ እነ ጳውሎስና ሲላስን። የእኛ አምላክ ግን የወህኒውን መሰረት ንዶት፣ እስኪ ጩኹና አሜን በሉ። ሃሌሉያ። ወደ ውስጠኛው ቢያስገቧቸውም እሱ ግን አናወጠው ይላል። ጎናችሁ ያለውን ሰው ንገሩት፣ ምንም ቢሆን በሉት፣ ኃይል ካደራጀው ጠላት በሉት፣ አንተ ትበልጣለህ በሉት። ጩኹና አሜን በሉ ባካችሁ። ለዚህ ነው መጽሐፍ ቅዱስ ሲናገር ቢደክሙም ያሳድዱ ነበር ይላል። አይ አንተ ከበረታው ጠላት የደከምከው አንተ ትበልጣለህ። ልጨርስ ሰዓት። ከዛ ይዟቸው ወደ እሳት ሲጨምሩ መጽሐፍ ቅዱስ እንደዚህ ይላል። ሶስቱ ኃያላን እሳት ውስጥ ሲገቡ አብሯቸው የአማልክትን ልጅ የሚመስል የታመኑበት አምላክ፣ እስኪ አሜን በሉ እባክህ፣ እሱ አብሯቸው ገባ ይላል። ከዛ ንጉሱ ገረመውና እሳት ውስጥ ወርዶ ሲመላለሱ አይቶ አረ ጉድ ነው አውጧቸው ተባለ። እነዚህን ሲያወጧቸው የሚገርማችሁ እነዚህን ሲጥሏቸው ይላል ኪዳን ያላቸው አምላክ አብሯቸው የሆነ ህዝብ እሳት ውስጥ ሲወረወሩ ሶስቱ እሳት ውስጥ ገብተው ወዲህ ወዲያ እያሉ ያመልካሉ። ወደ እሳት የጣሉትን ግን ኃያላን የተባሉትን የእሳቱ ወላፈን ምን አረጋቸው? የእሳቱ ምን ወላፈን። እነዛ ምን ውስጥ ነው የገቡት? የእሳቱ ወላፈን ነው የሚበልጠው እሳቱ ነው። ታዲያ እነዚህ ለምን ሞቱ? የሱ የሆኑ እሳት ውስጥም ገብተው ይዘምራሉ። የእርሱ ያልሆኑትን ግን ወላፈን ይገላቸዋል። ዛሬ ለአንድ ሰው መልእክት አለኝ። የትኛውም አይነት የህይወት መከራና ስቃይ ውስጥ ብታልፉ እሳቱ ላይ በላችሁ አምላክ ከእናንተ ጋር ይሆናል። እስኪ አሜን በሉ ባካችሁ። ክብር ለኢየሱስ ይሁን። ይሄ ነው ልዩነቱ። የእሱ ያልሆኑትን ወላፈን ይገላቸዋል። የእርሱ የሆኑት ግን እሳት ውስጥ ይዘምራሉ። አሁን ሰው ሁሉ እያጉረመረመ ባለበት በዚህ ዘመን አንተ church እየመጣ ጌታን የምታመሰግነው እነሱ ጋር ያለው መከራና ችግር አንተ ጋር ስለሌለ ነው አይደለም። እኛ ጋር እንደውም አለ፣ ግን የሚያስረሳ መንፈስ የምናመልከው አምላክ ከኛ ጋር ስለሆነ እስኪ ጩኹና አሜን በሉ ባካችሁ። ክብር ለኢየሱስ ይሁን። የእርሱ የምሆን ደግሞ የማመልከው ዛሬ ለአንድ ሰው መልእክት ይሄ ነው። በቃ የምታመልከው አምላክ እግዚአብሔር። ለዚህ ነው ዳንኤልን መጣና ሁልጊዜ የምታመልከው አምላክ ከአንበሶች አፍ ያድን ዘንድ ችሏልን ሲል፣ ንጉሥ ሆይ 1000 ዓመት ንገስ፣ አምላኬ መልአኩን ልኮ የአንበሳውን አፍ አየ፣ የእሱ የሆነውን የአንበሳን አፍ ዘግቶ ሲያወጣ የእርሱ ያልሆኑት ግን ተሰብስበው ሲገቡ አንበሶቹ ሰባበሯቸው ይላል። እነዛ የተበሉት የእርሱ አይደሉም፣ ይሄ ግን የእርሱ ነው። ጎናችሁ ያለውን ሰው አንተ የእርሱ ስለሆንክ በሉት፣ የትኛው ወጥመድ ውስጥ ብትገባ ገብቶ ያወጣሃል በሉት።
ጩኹና አሜን በሉ ባካችሁ። ለጌታ ብዙ ክብር ይሁንለት። ሃሌሉያ። ስለዚህ ጎናችሁ ያለው ሰው እንዲህ አይነት አምላክ ነው ያለህና አትፍራ። የእርሱ የምሆን ደግሞ የማመልከው የጌታ መልአክ በአጠገቤ ቆሞ አበረታ። ጌታ ራሱ በአንተ የጀመርኩትን አሕዛብ ሁሉ እንዲሰሙት አይዞ አለ። ጎናችሁ ያለውን ሰው ዛሬ ምሽት በሉት፣ እግዚአብሔር አምላክ በቃሉ እንዲህ ይልሃል፣ አይዞ ይላል፣ አትፍራ ይልሃል በሉት። ክብር ይሁን ለጌታ። እልልታ፣ ጭብጨባ፣ ብዙ ክብር ይሁንለት።